በአዲስ አበባ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ እንደተወሰደባቸው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። የቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ በተጠናቀቀው በጀት ዓመት በመዲናዋ በሚገኙ ከ400 ሺህ በላይ የንግድ ተቋማት ላይ ክትትልና ቁጥጥር ተደርጓል ብለዋል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን ጠቁመዋል። ከዚህም ውስጥ 21 ሺህ የንግድ ተቋማት እንዲታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች ተመሳሳይ እርምጃዎች እንደተወሰደባቸው አስረድተዋል። ያለ ንግድ ፈቃድ መነገድና ፈቃድ እድሳት አለማድረግ፣ ለንግድ የሚቀርቡ ምርቶች ተገቢውን ጥራት አለመጠበቅ እንዲሁም ለምርቶች ተገቢውን የዋጋ ዝርዝር በግልጽ አለማስቀመጥ ተቋማቱ ከተላለፏቸው የንግድ ስርዓቶች መካከል ተጠቃሽ ናቸው ብለዋል።
በአጠቃላይ ወደ 25 በሚደርሱ የንግድ ጥፋቶች ላይ ክትትልና ቁጥጥር ሲያደርግ ቆይተዋል። በዚህም የተለያዩ ጥፋቶች ላይ የነበሩ ነጋዴዎች ላይ እርምጃ ተወስዷል። በአጠቃላይ በ2016 በጀት ዓመት ከ50,600 በላይ ነጋዴዎች ላይ በተለያዩ ጥፋቶች ውስጥ ገብተው እርምጃ የተወሰደባቸው ናቸው። ከነዚህ ውስጥ ወደ 29,000 የሚሆነው የጽሁፍ ማስጠንቀቂያ የተሰጠው ነው። ከ21 ሺህ የሚሆነው ደግሞ የማሸግ እንዲሁም ደግሞ የተለያየ ምርቶቻቸውን እንዲያስወግዱ የተደረጉ፣ ምርቶቻቸው በገበያ ከተሰራጨ በኋላ እንዲሰበሰቡ የተደረገ እና የተለያዩ እርምጃዎች የተወሰደባቸው አሉ ማለት ነው።
ጎን ለጎንም በከተማዋ ጤናማ የሆነ የንግድ ስርዓትን ለማጎልበትና የንግድ ሕጉን በአግባቡ የሚተገብር ነጋዴ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ ስራ መከናወኑንም አስረድተዋል።
እርምጃ ላይ ብቻ focus ከማድረግ ይልቅ ነጋዴው ህብረተሰብ ህጎቹን በአግባቡ እንዲያውቅ፣ የተቀመጡ ነገሮችን ደግሞ በአግባቡ እንዲፈጽም ግንዛቤዎችን ለማስፋት ስራዎች ሲሰሩ ቆይተዋል። በተለይ በ2016 በጀት ዓመት በጣም በርካታ መድረኮች ተፈጥረው በህጎቹ ላይ በቂ ግንዛቤ እንዲኖር፣ መብቶችና ግዴታዎችን በአግባቡ እንዲያውቅና እንዲወጣ ለማስቻል የሚያስችሉ የግንዛቤ መፍጠሪያ መድረኮች ተፈጥረዋል። ከ200 ሺህ በላይ ነጋዴዎች ውይይት እንዲያደርጉ የተደረገበት ሁኔታ አለ ማለት ነው። ስለዚህ ይሄ ግንዛቤ የመፍጠሩ ስራ የበለጠ ተጠናክሮ የሚሄድበት ሁኔታ ይኖራል። በቀጣይም እርምጃውም እንደዚሁ ከአስተዳደራዊ እርምጃ ባለፈ በህጋዊ መንገድም የህጋዊ እርምጃዎችንም ለማስወሰድ የሚያስችሉ ስራዎች እየተሰሩ ነው።